በቅዳሜን ከሰዓት ዝግጅታችን በርቱ ብለን እዚህ ስቱዲዮ የምንጋብዛቸው በተለያዩ ጊዜ የሚመጡ የተለያዩ እንግዶች አሉን እና የዛሬዎቹ እንግዶቻችን ወጣቶች ናቸው። ወጣቶች ሆነው ግን በበጎ ስራ ላይ ተሰማርተዋል። በርቱ ልንላቸው ወደናል ዛሬ፣ ምክንያቱም እናቶችን፣ ጎዳና ላይ ያሉ ልጆችን በተለያዩ መንገድ ይረዷቸዋልና እነሱም ግን የሚረዳቸው ያስፈልጋልና እዚህ ስቱዲዮ ጋብዘናቸዋል። ራሳቸውን ያስተዋውቁናል። እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ሰላም ነው።
እግዚአብሔር ይመስገን። ቃል ኪዳንና ምስጋና ነው ስማቸው፣
እኛንም አትርሱን ይላል። አዎ፣ ቃል ኪዳን እሱ ምስጋና
ግን የሚመስለው ቃል ኪዳን እሱ ምስጋና አንተ ነህ።
ያው
አቀያይረናቸዋል።
ትክክል ነው።
ቃል ኪዳን ያው ትርጓሜው ለሁለቱም ነው የሚሆነውና
አዎ፣
ምስጋናም ልክ እንደዛው ለሁለቱም ነው።
ለዛ ነው
ፈጣሪ ሲያመሰግኝ በወንድም በሴትም ነው።
ተስማምቷል እነሱ በቃ
ዝም ብሎ ግን የተሰጠ ነገር አለ። ቃል ኪዳን ሲባል የሴት ስም፣ ምስጋና ሲባል ደግሞ የወንድ
በተለምዶ
የወንድ ስም
ስም ይመስላል።
የተለመዱ ነገሮች ስላሉ ያው እኛንም አትርሱን የበጎ አድራጎት ማህበር መስራቾች ናችሁ።
የተለመዱ ናቸው።
የመጀመሪያውን ሀሳብ ያው ቃል ኪዳን እንዳመጣው ሰምተናል። እስኪ ስለ አመሰራረቱ ንገረን።
እዚህ ስቱዲዮ ድረስ ጠርታችሁን ስለጋበዛችሁኝ በእኛንም አትርሱን በጎ አድራጎት ስም አመሰግናለሁ። ቃል ኪዳን እባላለሁ። ያው የምሰራው አሁን ላይ ያው ተማሪም ሰራተኛም ነኝ። ይህን ነገር የጀመርኩት ምንድነው 10ኛ ክፍል እያለሁ አንድ አባቶች እናግዝ ነበር። ሁሌ ቅዳሜ ቅዳሜ ገላቸውን ሄደን እናጥባለን። መቀየርም ካለበት ቤቱ አስተካክለን እንሄዳለን። ከዛ ነው የተጀመረው ያ ነገር እና ከፍ ብዬ ስመጣ ማለት ወደ ኮሌጁ ያው እድሜም ሲጨምር ትንሽ ማሰብ ታስቢያለሽ እና treatment የሚያስፈልጋቸው በደንብ የሚያስፈልጋቸው treatment የጎዳና ጠባቂዎች ወይም ደግሞ እኛ በተለምዶ ማህበረሰቡ የጎዳና ነዋሪዎች ብሎ ነው የሚጠራቸው።
ከጉርምስና ወጣ ስትል ማለት ነው።
እኛ ግን የተለመደው ለእኛ ግን የጎዳና ጠባቂዎች ነው የምንላቸው።
የጎዳና ተዳዳሪዎች ነው የተለመደው ቃል ያ ነው።
ስለዚህ እነዛ አረጋውያኖች ላይ treatment እና ፍቅር የእነሱን እንክብካቤ እንደሚፈልጉ አወቅኩኝ። ግን ደግሞ እዛ ጎዳና ነዋሪዎች ጋር በደንብ መሰራት እንዳለበት፣ ምክንያቱም እንዴት ነው ችግኝ ስተኪ በደንብ መንከባከብ አለበት። ምክንያቱም እነዛ አልፈዋል ሸምግለው treatment ብቻ ነው የሚፈልጉት። እነዛ ግን ከፍ እያሉ ሲመጡ በደንብ መታገዝ አለባቸው ብዬ አሰብኩኝና አጋጣሚ ኮሌጅ ስገባ ኮሌጅ የገባሁት አዲስ አበባ ተግባረ ፖሊቴክኒክ ኮሌጅ ነው የገባሁት። እዛ ስገባ paper አስገባሁኝ። ምንድነው ያስገባሁት? የእኛንም አትርሱን ብዬ አወጣሁለት ስሙን። እኛንም አትርሱን ያልኩበት ምክንያት ምንድነው? እኛንም አትርሱን የሚሏችሁ እኛ ሳንሆን የጎዳና ጠባቂዎች ወይም ደግሞ የጎዳና ነዋሪዎች ናቸው እኛንም አትርሱ የሚሏችሁ። ስለዚህ እኛንም አትርሱን ብዬ በጎ አድራጎቱን ስም አወጣሁለት። ከዛ በኋላ ለግቢው ያው ግቢ እስከሆነ ድረስ ማሟላት ያለብሽን ነገር ቢሮም ማግኘት ካለብሽ ኮሚቴዎችንም አባላቶችንም እንዴት ማምጣት እንዳለብሽ ያው እንትን ስላለው ምንድነው category ስላለው ያንን ነገር ለዲኖቹ አቀረብኩኝ። መጀመሪያ ዓመት ላይ ትንሽ ያው አልተሳካም ነበር።
መንገራገጭ አይገጥም።
አዎ ያጋጥማል። መልካም ነገር ስለሆነ ትንሽ ትዕግስት ያስፈልጋልና ሁለተኛ ዓመት ላይ ስገባ ግቢውም ተቀበለን፣ እግዚአብሔር ይመስገን አሁንም እዛ ነው ያለነው። 5 ዓመት ሆኖናል በግቢው ደረጃ ማለት ነው። አሁንም እዛው ነው ያለነው። በስራው ግን አሁን ወደ 3 ዓመት እየሆነ ነው። ምክንያቱም እንዳልኩሽ አንድ ዓመት ላይ ትንሽ መጋጫገጭ ስለነበረ በሁለተኛ ዓመት ላይ accept አልን። ከዛ በኋላ እንዴት የበጎ ሰው ማምጣት እንዳለብኝ አወቅኩ። Class ጓደኞች ያሉ ያው ግቢም ጓደኞች ትተዋወቂያለሽ፣ እዛ እንዴት ማምጣት እንዳለብኝ አባላቶች እንዴት መሰብሰብ እንዳለብኝ አወኩኝ። ከዛ መልካም ሰው አታጭም እንደዚህ አይነት በጎ ተግባር ላይ እነዛን ሰዎች አሰባሰብን። ከዛ ምን ማድረግ እንዳለብን አወራን ከነሱ ጋርም እንዴት አባሎችን ማምጣት አለብን። ምክንያቱም እኔ ወይም እሱ አንቺ እንደዚህ ተሰብስበን ይህንን ትልቅ ስራ ማስኬድ ስለማንችል ሁላችንም መሳተፍ ስላለብን እንዴት ማስኬድ እንዳለብን አወራን። የዛሬ 3 ዓመት አካባቢ በ15 ቀን አንዴ ሁሌ አዲስ አበባ ተግባረ ዕድ የጎዳና ነዋሪዎች የልብስ ፕሮግራም አለ፣ የምሳ ፕሮግራም አለ። እንዲሁም እነሱን ከኛ ጋር distance ኣችንን የምናቀርብበት አለ። እቅድ አለን። እቅዳችን ምንድነው? ረዥም እቅድ አለ፣ አጭር፣ ያንን አስቀምጠነዋል። ግን ደግሞ ይህንን ማድረግ የምትችይው ከነሱ ጋር በመቀራረብ ከነሱ ጋር ያለሽን contact በማስፋት ነውና በ15 ቀን አንዴ ሁሌ ተግባረ ዕድ የጎዳና ጠባቂዎች 30 እና 25 የምሳ ፕሮግራም እናዘጋጃለን። ይህን ምሳ ፕሮግራም እናዘጋጀው ተማሪ ሆነሽ ትንሽ ይከብዳል። እንዴት ገቢ ማምጣት አለብን ስንል ያው ግቢውም በትንሽ መልኩ ይተባበርናል። More ደግሞ ያው እኛም መሯሯጥ ስላለብን የማህበረሰቡን ጫማ በመጥረግ ሀሳቡን እያስረዳናቸው በርቱ አይዟችሁ እያልን ማህበረሰቡ ነው ያንን ፕሮግራም በ15 ቀን አንዴ እናዘጋጃለን ማለት ነው።
አዎ ደስ ይላል፣ በጣም ደስ ይላል።
የሚገርም ሀሳብ ነው።
እኛ እንደዚህ አሁን ጎዳና ላይ ላሉ ልጆች፣ ለአረጋውያን የተለያዩ መልካም ልብ ያላቸው ሰዎች ናቸው ኃላፊነቱን እየወሰዱ እነሱን የመርዳት ስራ እየተሰራ ያለው በዚህ ሰዓት። ከተማችንን ደግሞ ስናየው ትልቁ ችግር የሚባለው አሁን የቆሻሻ ችግር ልናነሳ እንችላለን። ሌሎች ሌሎች፣ አንዱና ዋነኛው ጎዳና ላይ ያሉ ሰዎች ችግር ነው። ከውጭ ለሚመጣ ሰውም ይሄ ያለ አይደል የገጽታ ግንባታ የሚባል እሱንም ነገር የሚያጠፋ ነው እና ያንን ኃላፊነት ወስዳችሁ እየሰራችሁ ስለሆነ እናመሰግናችሁ እንፈልጋለን። ምስጋና ወደ አንቺ ስመጣ እዚህ የዚህ የእኛንም አትርሱን አባል ከሆንሽ በኋላ እስካሁን ድረስ የተሰሩትን ስራዎች ምን ምን እንደሰራችሁ የአባላታችሁን ቁጥር እስኪ ደግሞ ንገሪን። አንቺ ምን እንዳጋጠማችሁ ይሄንን ነገር ስትሰሩ?
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። ምስጋና እባላለሁ። የተግባር ፖሊቴክኒክ ግቢ ውስጥ ተማሪ ነኝ። በተጨማሪ ደግሞ አልባሌ ቦታ ላይ ከመዋል በጎ አድራጎት ስራ ላይ መዋል ይሻላል። አሁን የእድሜያችን የእኛ ወጣቶች እድሜያችን በጣም ፈታኙና ዋነኛው የእድሜ ክልል ነው። በብዛት ወጣት የት ነው የሚገኘው ቢባል እናውቀዋለን። ፕሮግራም እያልን የት እንደምንገኝ ግን እንደዚህ አይነት በጎ ነገር ላይ በተሰማርተን ብንሰራ መልካም ነገር ነው ብዬ ለወጣቶች ይህንን መልእክት ማስተላለፍ ፈልጋለሁ። በተጨማሪ ደግሞ እንዳልሽኝ እዚህ አባል ላይ ከገባሁ በኋላ መጀመሪያውኑ ስገባ ረጂ ነኝ ብዬ ነበር ማስበው፣ ግን ረጂ እንዳልሆንኩ ጠንቅቄ ያወቅኩ ተረጂ ነኝ እኔ ራሴ ማለት ነው። የጎዳና ልጆችን ብዬ የጎዳና ልጆች ጋር ሲሄድ እንደኔ አንድ ወጣት አለች። ህፃናቱ ናቸው በብዛት ሄጄ ማያቸው ልጆች ግን ወልደው ልጅ አቅፈው ቁጭ ብለው ነው ያሉት። ልክ እንደኔ ተምረው ትልቅ ደረጃ መድረስ ሲችሉ እነሱ ያሉት ግን ልጅ አቅፈው ጎዳና ላይ ነው ያሉት። ከነሱ መማር ትችላለሽ፣ ከነሱ እንማራለን፣ ከነሱ ተማርኩኝ ማለት ነው። ምን አይነት ህይወት ላይ ነው ያለሁት፣ ወዴት መንገድ ነው እየሄድክ ያለሁት የሚለውን ነገር ቆመ ብዬ አየሁ። ከዛም በተጨማሪ ደግሞ እየሰራን ያለናቸው ስራዎች ደግሞ አረጋውያን ላይ እንሰራለን። አረጋውያን ላይ ስልሽ በጣም አልጋ ላይ ሁሉ ተኝተው ያሉ ልጆች አረጋውያኖች አሉ። እነሱን እንሄዳለን፣ ትሪት እናረጋቸዋለን። ሁሉ ነገር አስቤዛ እየሄድን በየወር በወር አንዴ አስቤዛ አለ፣ አስቤዛ እየሄድን እንሰጣቸዋለን። የጎዳና ልጆች እንዳልኩሽ እየሄድን ትሪት እናደርጋለን ከእነሱ ጋር። በተጨማሪ ደግሞ እኩላሊት በሽተኞች አሉ፣ እነሱ ጋር እንሄዳለን። ኦቲዝም በሽተኛ አለች፣ እነሱ ጋር እየሄድን እንሄዳለን። ሁሌ እሁድ እሁድ must እኛንም አትርሱን በጎ አድራጎት አባላቶች ማለት ቤታቸው አይደለም የሚቀመጡት፣ መስዋዕትነት ከፍለው ከቤተሰብም ቢሆን ወጥተው ሁሌም ቢሆን እሁድ ስራ አለን። በየሳምንቱ በሳምንት ውስጥ ይህን ቦታ ሁሉ ማዳረስ አለብሽ፣ ይህን ስራ ትሰሪያለሽ። በ3 ወር አንዴ ደግሞ ደም ልገሳ አለን። ያ ደም ልገሳ ቤተሰብ ያለው ከቤተሰብ ወስዶ ደሙን ለመትረፍ ይችላል። ግን ቤተሰብ የሌለው ጎዳና ላይ ያለው ልጅ ሰው ደም ስጡ ቢባል ማን ነው የሚሰጠው? የሚሰጥ የለም። እኛ እዚህ ጋር ደም ሰጥተን የእነሱን ህይወት ማትረፍ ካልቻልን ማንም ሊያተርፋቸው አይችልም ማለት ነው። እኚህን ስራዎች እንሰራለን። Challenge ላልሽው ደግሞ በጣም ብዙ challenge አለ። እንዳልኩሽ ሊስትሮ ነው የምንጠርገው። ሊስትሮ ስንጠርግ ዞር ብል ከዚህ እያለ ሁሉ የሚያላግጥብሽ አለ፣ የሚረግጥሽ ሁሉ አለ።
አለመታመንም አለ፣
አለመታመንም አለ። ሴት ልጅ ነሽ፣ አለመታመኑ ጋር ስትሄጂ ትኬት እንሸጣለን ብለናል። ምግብ ለማብላት የባህል ፕሮግራም ስላለን እዛ ላይ ትኬት እየሸጥን ነው የምንሄደው። ውሸታችንን ነው የሚመስላቸው። እንደገና ትኬት እየሸጥን በተለይ ሴት ላይ በጣም ብዙ ጫና አለ። ትኬቱን እየሸጥሽለት ስልክ ቁጥርሽን ንገሪኝና ከዛ በኋላ ገዛሻለሁ ይልሻል። ያለበለዚያ ደግሞ አንዳንዱ ደግሞ ምን ይልሻል?
እንደዚህም አለ።
ማታ ነይና ማታ ገዛሻለሁ ይልሻል።
ከባድ ነው።
እንደዚህ ነው። ትኬት ላይ ስትሄጂ በጣም ብዙ challenge ኦች አሉ። አይቀበሉሽም። ማህበረሰቡ ጋር ትልቅ ችግር አለ። አያምንሽም። እንዲያን ነገር ስትሰሪ።
ግን እንደዛ መሆኑ ከጎዳና ላይ አንስታችሁ ራሳቸውን እንዲችሉ ያደረጋችኋቸው እናቶች አሉ አይደለ?
አሉ። እናቶችም አሉን፣ ህፃናቶችም አሉን። ህፃናት ስልሽ ጎዳና ላይ ሆኖ መማር ይፈልጋል፣ ግን ማን ያስተምረው? ያለች ቤት መንገድ መሄድ እንደሚችል አያውቅም። ለዛ ምን ማድረግ አለብን እኛ? ቢያንስ እንኳን ደብተርና እስክሪብቶ ብንገዛለት ከዛ በኋላ የሆነ ትምህርት ቤት ብንጠይቅለት እዛ ትምህርት ቤት እንዲማር እናደርገዋለን። ጎዳና ላይ ተመልሶ ሄዶ ጎዳና ላይ ሊያድር ይችላል፣ ግን መማርን ይፈልጓል ያለች ለዛ ወደ ትምህርት ተማሪ ህፃናት የሆኑትን መማር ፍላጎት ያላቸውን ወደ ትምህርት ዓለም እንዲገቡ እናደርጋለን ማለት ነው። መቀየር ደግሞ የሚፈልጉ ካሉ ሊስትሮ እቃ አለን። የሊስትሮ እቃዎችን እንገዛለን በራሳችን ማለት ሊስትሮን ጠርገን ያን እንገዛና ሙሉ የሊስትሮ እቃ material እናሟላላቸውና ከነ ጀብዱ ጭምር ማለት ነው። እሱንም ሊስትሮንም እንሰጣቸዋለን የራሳቸውን ህይወት እንዲቀይሩ አንድ step ቢያንስ ከፍ እንዲሉ ማለት ነው። ከዛ በተጨማሪ ደግሞ እናደርገው ቤት እንከራይላቸዋለን ለዛ ልጆች ለዛ ሰዎች ቤት እንከራይና የቤቱን እቃ material የምናሟላው እኛ ነን። ቤቱንም ወራዊ የምንከፍለው እኛ ነን።
መቋቋም ያለባቸው እቃዎች ይኖራሉ። አሁን ለምሳሌ ልበልሽና ሴት ልጅ ከሆነ ሻይ ቡና ትሸጥ ትችላለች። ሻይ ቡና በምትሸጥበት ሰዓት ማንቆርቆሪያ፣ ጀበና፣ ፔርሙሶች፣ ሲኒዎች፣
ያው ሲኒዎች
ብዙ ነገሮች አሉ።
ቡናዎች ምናምን ብዙ ነገሮች ያስፈልጋቸዋል። ያ ነገርን ደግሞ ታሟያላቸዋለች። ካሟላች በኋላ ወደ ስራ ዓለም እንዲገቡ ታደርጊያለሽ። በዛው እንዳይጠፉ ማለት ነው። አሁን ያ የጎዳና ልጅ እኛ አሁን በአሁን ላይ የቀየርናቸው ቢያንስ የራሳቸውን አንድ step እየሄዱ ነው። ግን በዛው አይቆሙም። ኬት እንደተነሱ ስለሚያውቁት ተመልሰው እነሱም የጎዳና ልጅን ነው የሚያነሱት።
መልስ
ለዛ እያስተማርሻቸው በጎን ይህን ስራ እንዲሰሩ እናደርጋለን።
ያው ጫማ ጠርገሽ የሰውን ሕይወት መቀየር በጣም ትልቅ ነገር ነው።
ትልቅ ነገር ነው።
ምናልባት ቃል ኪዳን ስለ ቲሸርታችሁ እስኪ እናንሳ። ቲሸርታችሁ ላይ ምናልባት ከፊት እኛንም አትርሱን ይላል፣ ከኋላ ግን በጣም በርካታ መልእክቶች አሉት። ከነዛ መሀል ቤተሰቦቼ ይናፍቁኛል የሚል አለ፣ የት እንደምኖር ታውቃለህ ወይ፣ በጣም አሞኛል፣ ብዙ ብዙ መልእክቶች አሉ። ስለ መልእክቶቹና ስለ ቲሸርቱ እስኪ ንገረን። ያዩት ሰዎች ምን ሊማሩበት ይችላሉ?
እሺ፣ መልእክቶቹ የዛሬ 2 ዓመት ከምናምን ከንቲባችን ሲመጣ ታከለ ኡማ የዛ ሰዓት የጎዳና ጠባቂዎችን ሰብስቧቸው ነበር፣ ማለት በካምፕ ላይ አንስቷቸው ነበርና የዛ ሰዓት እኛም በደንብ እየተደራጀን ነበር።
አንስቷቸው ነበር።
ኮሚቴዎቹም አንድ 10 ነበር፣ አባላቶች ብዙም የሉንም ነበርና የዛ ሰዓት ከ3 ሳምንት በላይ ከከንቲባው ጋር ስራ እየሰራን ነበር። የዛ ሰዓት አንታወቅም፣ ግን ያው ይህንን መልካም ነገር ለማድረግ volunteer ተብሎ የዛ ሰዓት ደግሞ ሰዎች እንደዚህ ማገዝ የሚፈልግ ተብሎ በእኛንም አትርሱን ሲሆን የገባ ነው። የዛ ሰዓት እንደሆነ እናውቃለን፣ ግን እንደዚህ አንዳንዴ መታወቅን ይፈልጋል። እንደዚህ አይነት ቦታ እንደ volunteer ነበር የገባ ነው። እንደ volunteer ስንገባ በጣም ቲሸርቱ ትቆምናት ያው ነገ ጎዳና በወጣስ ብለው አስበው ያውቃሉ? ይህንን ምንድን ነው ነገ ጎዳና በወጣ አስበው ካወቅን እህታችን አለ፣ ወንድማችን አለ። ይህንን ካሰብን እነዚህ አይነት ተግባሮች መንገድ ላይ የምናያቸውን ተግባሮች ልንቀይረው እንችላለን። ከእንደገና አንተ እኮ በልተህ ነው አልጠገብኩም ያልከው፣ እኛ በልተን ነው አልጠገብኩም ያልከው፣ እነሱ ግን በልተው ነው ሳይበሉ ነው አልጠገብኩም የሚሉት፣ ወይም ደግሞ አልበሉም እነሱ እናውቀዋልና ሰላም የለኝም ይላል። እኔ ከፍቶኛል፣ አንተ የዕለትህን ቀን ስታከብር እኔ ደግሞ የክረምት ቀን መውጫ እጠብቃለሁ። እኛ የዕለታችንን ቀን እንጠብቃለን። እነሱ ግን ክረምት ላይ ምን አለ? ዝናብ አለ፣ ፀሐይ አለ። በጣም የምናያቸው ነገሮች ናቸውና መማርና ማወቅ እፈልጋለሁ። ቤተሰቦቼ ይናፍቁኛል። ከክፍለ ሀገር ናቸው እነዚህ ልጆች ብዙዎቹ የሚመጡት ከሻሸመኔ፣ ከሐዋሳ፣ ከናዝሬት፣ ከተለያዩ ቦታ ነው የሚመጡት። እነዚህ ሰዎች በምክንያት ነው እዚህ የወጡትኝ። እናቱ ሞታ ወይ አባቱ ሞቶ ከእንጀራ አባት ጋር አልተስማማው። ብዙ history ላይ ምንድን ነው የምናውቀው ነገር ስለሆነ ታሪካቸውን ያው ሰምተንም ስለሆነ ያንን ነገር የምናስበው ሰው ስለሆንክ ብቻ ለእኔ ምን አድርገህልኛል? አንተ ሰው ስለሆንክ ብቻ ለእሱ ምን አድርገህለታል? እንደ ሰውኛ ልብሱ ስለቆሸሸ፣ ልብሴ እኮ ነው የቆሸሸው ብያቸዋለሁ። ልብሱ ስለቆሸሸ አናስተናግደውም። ልብሱ ስለቆሸሸ ምንም ቦታ አይገባም። ይሄ ሰው በሰውነቱ ብቻ ተከብሮ ያን ነገር ሀሳቡን እንድንቀበለው ይገባል ማለት ነው። ለምን ታጨሳለህ? ለምን ትሰርቃለህ? ለምን ማስቲሽ ትስባለህ ብለህ ጠይቀኝ ታውቃለህ ይላል። ለምን እንደሚያጨስ አልጠየቅነውም። ለምን እንደሰረቀ አልጠየቅነውም። ለምን እንዳረገዘች አልጠየቅናትም። ግን በዝም ብሎ ብቻ ይሄ ልጅ እንደዚህ ነው፣ ያቺ ልጅ እንደዚህ ነች፣ አይ ማስቲሽ ጦዛለች፣ ጥሩ አይደለም። ያ ነገር የሆነው በምክንያት ነው። ሁላችንም አንድ ነገር እዚህ ጋር እኔ እናንተም የተገናኘ ነው። ሁላችንም የተገናኘው በምክንያት ነው። እነሱም የሚያጨሱት የሚሰርቁትም በምክንያት ነው። የሚሰርቀው ርቦት ሊሆን ይችላል። ያለፈው ገናን በማስመልከት ፕሮግራሞችን ከ500 በላይ የሆኑ የጎዳና ጠባቂዎችን የምሳ ፕሮግራም አድርገን ነበር። ካሰብነው በላይ ሆኖልናል። አይታችሁትም ከሆነ እንትን promotion ትንሽ ሰርተን ነበር መንገድ ላይ፣ እንዳሰብነው ሆኖልናል። እዛ ላይ እስጢፋኖስ አካባቢ አራት የጎዳና ጠባቂዎችን አግኝተን ነበር። ትኬት ለመስጠት ስንሄድና ከቤት ከወጡ 8 ወር ከምናምን ሆኗቸዋል። ካምፕ ነበሩ፣ 8 ወር አካባቢ ካምፕ ነበሩ። እና እኛ ስንሄድ ነገ እንዳትቀሩ ኑ፣ እንደዚህ አይነት ፕሮግራም አለ፣ ምሳም አለ፣ እናወራለን ብለናቸዋል። እና እነዛን ሰዎች ስንሄድ አንድ ፍራሽ ላይ ሁሉም አራቱም ሴቶች አንዳንድ ልጅ አላቸው። አንደኛዋ ብቻ ሁለት ልጅ አላት። አንድ ፍራሽ ላይ ይገርማቸዋል። የእውነት ነው የምላችሁ፣ አንድ ፍራሽ ላይ ለ10 ነው የሚተኙ። አስባችኋል? አንድ ፍራሽ ላይ ለ10። እስጢፋኖስ በር ላይ ነበር የሚተኙት። አሁን ትንሽ ወደ 22 መስመር ሜጃ ወደዛ አካባቢ ነው ያሉት። አንድ ፍራሽ ላይ ለ10 ነው። በዛ ላይ የሚበሉት ሰው እንደዚህ በቃ እንዴት ልበላችሁ እኔ እንጃ። እና ለእነሱ መድረስ አለብን ላለው አሁን በገና ፕሮግራም ያሰባሰብናት ገንዘብ አለች። እሱን ገንዘብ የቤት ኪራይና የስራ እነሱን የማስጀመር ስራ ላይ ነን።
አይዞህ።
ይቅርታ። እና ሁላችንም ምንድን ነው እንዳልኳቸው አራት ሴቶች አሉ ብያቸዋለሁ። አሁን የጀመርናቸው ሁሉም ማህበረሰቡም እንዲያውቀው ስለፈለግኩኝ ነው። ሰሞኑን ቤት እየፈለግን የ2 ወር የቤት ኪራይ የሚሆን አዘጋጅተናል። ከእንደገናም ስራ የምናስይዝበት መንገድ እየፈለግን ነውና እኛ ያቺን አንድ እርምጃ ተራምደናል። የቤት ኪራይዋን እነሱ ቤት እንዲኖሩ እያስተካከልን ነው። ማህበረሰቡም ደግሞ እነሱን ስራ ማስያዝ ቢችል፣ እነሱን ማገዝ ቢችል፣ እንዳልኳቸው ልጆች አሏቸው አራቱ እና በፈረቃ ልናሰራቸው ነው ያሰብነው። ሁለቱ ልጆች በጣም ከመላመዳቸው የተነሳ የኔ ልጅ ነው የአንቺ ልጅ ነው የሚባል ነገር የለም። ጡት ራሱ ልታጥባው ትችላለች እሷ ስትሄድ ማለት ነው። እዛ የጎዳና life እንደዚህ ነውና ይህ አይበላም ይህ አይበላም ሳይሆን በቃ እዛ የመጣው ነገር ሁሉ ለሁሉም የሚሆን ነገር ስለሆነ ሁለት ሰው ልናሰራ፣ ሁለት ሰው ደግሞ ልጆቹን አራቱን አምስቱን ልጆች እንዲጠብቅ ነው። እንደዛ ነበር ያሰብነው። ግን ይህንን ነገር በሌላም በኩል እነሱን treat የሚያደርግ አካል ካለ በዚህ አጋጣሚ መጥቶ ቀርቦ በሀሳብ እንዲሁም በ material ም በምንም ማገዝ የሚፈልግ ሰው ካለ በዚህ አጋጣሚ እንድትተባበሩ እንጠይቃለን። በተጨማሪም ደግሞ ማመስገን እንፈልገው እስካሁን ድረስ ቢሮ ሰጥቶን ከትምህርት ቤትም ወጥተን ስራ ይዘን ሌላም ቦታ እየተማረን አዲስ አበባ ተግባረዕድ ፖሊቴክኒክ ኮሌጅ አስተምሮን አስመርቆን እዚህ አድርሶናል። በተጨማሪም ደግሞ እንደዛም ወጥተን እዛው ሆኖ ቢሮአችን እስካሁን ድረስ እዛ እንድንደርስ አድርጎናል ማለት ነው። ዳኒ ግራናይት ከልብ እናመሰግናለን። እናንተንም ከልብ አመሰግናለሁ።
አንድ ነገር አለ እኛ ጋር ማለት ነው። ምን እንደሆነ ታውቃላችሁ? ሰው የሚያስበው መርዳት ስትሉን ገንዘብን ወይ ልብስን ሌላ ነገር ይሆናል። ግን ያ የጎዳና ልጅ ያልኳችሁ ወይ ደግሞ አረጋውያን ያልኳችሁ ገንዘብንና አስቤዛ ይዛችሁ መምጣት ሳይሆን ፍቅርን ነው የሚፈልጉት። የሰው ልጅ የሚፈልገው ፍቅርን ነው። እና ቢያንስ እንኳን አቅም ባይኖራችሁ ፍቅርን ለመስጠት ስትሉ መታችሁ ከጎናችን ብትሆኑ ደስተኛ ነው።
አዎ፣ ይሄ 50 ሎሚ የሚባል ነገር አለ አይደል? አንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ይባላል። እናንተ አሁን ብዙ ጎዳና ላይ ያሉ ሰዎች ይሄ ችግራችን መቼስ ቢነሳ በእናንተ አቅም ብቻ አይደለም፣ በብዙዎች እዚህ ስራ ላይ ተሰማርተዋል። በእነሱም የሚቃለል አይነት ነገር አይደለም፣ ከባድ ነው። የከተማችን በጣም ዋነኛው ችግር ማለት እንችላለን።
በየከተሞቹም ይችላል።
አዎ፣ እና ይህንን ነገር እናንተ ጀምራችሁታል፣ እኛንም አትርሱን ብላችሁ ጎዳና ላይ ያሉ ልጆችን፣ ሴቶችን፣ እናቶችን ከነ ልጆቻቸው ችግር ላይ የወደቁ እናቶችን ለመርዳት ጥረት እያደረጋችሁ ነው። ጎዳና ላይ ከሚተኙ ቤት ውስጥ ተከራይተው ቢኖሩ ብላችሁ ሀሳቡን አንስታችሁ የቻላችሁትን አድርጋችኋል። ግን ብዙዎች ደግሞ ቢተባበሯችሁና ቢረዷችሁ ምናልባት ወደፊት ይሄ እንደ ትልቅ ችግር የምናየው ነገር ተረት ሆኖ ሊቀር ይችላልና እባካችሁ እንረዳዳ ነው እኛም መልእክታችን፣ የእናንተም ሀሳብ ያ ይመስለናል። እስካሁን ግን ስለሰራችሁት ስራና ስለምታደርጉት መልካም ነገር ሁሉ በጣም አድርገን ነው የምናመሰግነው። በቅዳሜ ከሰዓት ተመልካቾች ስም።
እንግዲህ በነ ቃል ኪዳን አገላለጽ የጎዳና ላይ ነዋሪዎች አይደለም በአፍሪካ ደረጃ በኢትዮጵያ ደረጃ ይቅርና ባደጉት ሀገሮች በና አውሮፓም ላይ አሉ እንደዚህ አይነት ሰዎች። እና እንደዚህ አይነት ሰዎች ላይ ማህበረሰቡ የረሳቸው ትንሽ ከማህበረሰቡ ራቅ ያለ አመለካከት ያላቸውን ሰዎች እናንተ ቀርባችሁ አብራችኋቸው ጎዳና ላይ ተኝታችሁ የሚያደርጉትን አድርጋችሁ ህይወታቸው እንዲቀየር እያደረጋችሁ ስለሆነ በጣም በጣም እናመሰግናለን። የብዙዎችን ስራ እየሰራችሁ ስለሆነ በወጣትነት እድሜያችሁም የሰራችሁት ስራ መልካም ስለሆነ ማለት ነው። የእኛንም አትርሱን። የበጎ አድራጎት ማህበርን ማግኘት የምትፈልጉ ማገዝ በሀሳብ ሊሆን ይችላል፣ አብራችኋቸው ጊዜ በማሳለፍ ሊሆን ይችላል፣ የጎዳና ልጆችን በማንሳት መቋቋሚያ ነገር በመስጠትም ሊሆን ይችላል። እነሱን ማገዝ የምትፈልጉ ሰዎች ከስር ባሉት ስልክ ቁጥሮች እየደወላችሁ እነ ቃል ኪዳንን እነ ምስጋናን ማግኘት ትችላላችሁ። ሌሎችም ወደ 20 የሚጠጉ አባላቶች አሉ። አባልም መሆን ትችላላችሁ። ክፍት ነው ሁሉም ነገር። በቅዳሜ ከሰዓት ስም ጸጊ እንዳለችው በድጋሚ በጣም እናመሰግናችኋለን። መታችሁ ከኛ ጋር ጊዜ ስላሳለፋችሁ፣ ሀሳባችሁን ለአብዛኛው የኢትዮጵያ ሕዝብ ስላደረሳችሁ ማለት ነው። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
ምስጋና።